ከፈለጋችሁ እሱ ይነግራችኋል። እሱ ውስጥ ግቡና እስቲ ዝም ብላችሁ page ኡን follow አድርጉ። እጅግ ብዙ ለኢትዮጵያኖች ደከመኝ ሰለቸኝ ሳይል ብዙ መልዕክቶችን ያስተላልፋል።
እነዚህ ሴቶች በርዷቸዋል።
ገንዘብ እንዳትጭበረበሩ፣ በደላላ ገንዘብ እንዳትልኩ ያሉትን መረጃዎች የተባበሩት አረብ ኤሚሬት ላይ በማስተላለፍ መልካም ነገሮችን በማድረግ ቶፊቅ ብዙ ነገሮች ሰርቷል። ትክክለኛ አይደል? ትክክል እርግጠኛ ከሆናችሁ እስኪ እባካችሁ ሞራል ቶፊቅ በጣም እናመሰግናለን ስለመጣህ። Thank you። ሶስተኛው ተሸላሚያችን፣ thank you ቶፊቅ። ድረስ መጥተዋል። መሸለም የሚገባቸውን ሰዎች ነው እየለየን የምንሸልምልን። ስለዚህ አሁን የምጠራው ከዚህ በኋላ በቁጥር ይሆናል። ከሶስተኛ ወደ አንደኛ ነው የሄደው። በሶስተኛ ደረጃ በከፍተኛ comment በማግኘት ከዚህ ካላችሁት ከ53 ቲክቶከሮች መካከል የተመረጠችው እህታችን፣ የምንወዳት እህታችን ሳራ ኤርሚ ወደ መድረኩ፣ ሳራ ወደ መድረኩ ይገባታል። ይገባታል፣ ይገባታል። እባካችሁ ሞራል ስጧት ለሳራ፣ ይገባታል።
እሷ ወርቃማ ነው እንዴ የለበሰችው?
በሶስተኛ ደረጃ ከፍተኛ comment በማግኘት ሽልማት አግኝታለች። እዚህ ድረስ መታ ዝም አንላትም አይደለም? ዝም እንበላት እንዴ? አንልም። ስለዚህ ሳራ እዚህ መታለች። ቲክቶክ ላይ ቀጥ ለጥ አድርጋ ነው ሰውን የምትይዘው። እኔም አንዳንዴ ሰምቻታለሁ እና እስቲ እዚህ መድረክ ላይ ቃሏን እንቀበላት። አጨብጭቡ እንጂ አለ።
አመሰግናለሁ። በመጀመሪያ ደረጃ ይህንን ፕሮግራም ላዘጋጀው ለዞላ በጣም አመሰግናለሁ። ክብር ይስጥልን። በቀጣይ ደግሞ ለመረጣችሁ፣ ላበረታታችሁ እንዲሁም ደግሞ ከኛ ጋር ብዙ ነገር ለምታደርጉ ማህበረሰቦች እጅግ በጣም አመሰግናለሁ። ክብር ይስጥልኝ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ።
እሺ፣ ሶስታችሁንም እዚህ ጋር ስለምንፈልጋቸው እዚህ ቆዩ፣ ፎቶ በኋላ ስለምንነሳ። በሁለተኛ ደረጃ አሁንም በከፍተኛ comment ከፍተኛ ምርጫ ያገኘችው ንግስት አችዬ፣ ንግስት አችዬ፣ ንግስት አችዬ አለሽ መድረክ ውስጥ? ንግስት አችዬ በጣም አልጎሪዝሙ ወኪል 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 አላት። እሺ፣ በወኪል በኩል ንግስት አችዬ በወኪል በኩል ነው የሚደርሳት። እናመሰግናለን። ንግስትን ወክለህ አንድ ሁለት ቃል ትላለህ። ወንድሜም ስለሆነች እንጠይቃታለን። ግን እኛ ይኸው አድርሰናል መልዕክቱን። እንግዲህ እናንተም ምስክርነት ትሰጣላችሁ። ዋናው ሰዓት ደረሰ። እስኪ አንዴ ሞራል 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 የታለ? የቲክቶክ ቤተሰብ ምንድን ነው?
ብሬክስ ነው፣ ብሬክስ ነው፣ ብሬክስ ነው።
አንደኛ ለሚወጣው አይ ያንሳል። እኔ አልናገርም።
ብሬክስ ነው፣ ብሬክስ።
ብሬክስ ነው። አጋጉ ከታች።
Where is the energy? Guys, come on. በምርጫ አንደኛ የወጣው ድገሙት፣ ድገሙት። ስለዚህ መልሱ ብሬክስ ወደ መድረክ፣ ብሬክስ፣ ብሬክስ ወደ መድረክ።
ይገባል።
ብሬክስ ወደ መድረክ።
አንበሳው ለእኔ ነው።
መልካም ነገር ሰርቶ፣ ጥሩ ነገር ሰርቶ መሸለም
ምላስህን እንዳይበላ ራቅ በል።
ደገም ደገም አድርጉለት።
ሁላችሁ በብዙ በብዙ comment እና በብዙ ምርጫ የተመረጠ አንደኛ ነው። አልጎሪዝሙ ሞረድ የነገረን ነገር እሱን ነው። ለዚህ ብሬክስ አንደኛ በመውጣትህ የተሰማህንም ስሜት እዚህ ጋር ስለቆምክ ደግሞ እንዴት እንደምታ እስኪ እባካችሁ ላለባበሱ ኢትዮጵያ ይህንን እኮ እኛ የምናፍቅ ይህንን ለማየት ብዙ ብሬክስ ቃል እስኪ ዝም ብለን አንለቅህም ዛሬ።
እንዴት አመሻችሁ? በመጀመሪያ ደረጃ ይህንን ፕሮግራም በተባበሩት አረብ ኤምሬትስ ለሚኖሩ ኢትዮጵያውያን፣ በተለይ ደግሞ ቲክታከሮችን support ለማድረግ፣ ለማበረታታት ይህንን የቲክቶክ award ላዘጋጀው ለዞላ ኢንተርቴይንመንት እጅግ አድርገን ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለብን። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ ከምንም በላይ በጣም ደስ ብሎኛል። በተለይ ደግሞ በዚህ በተባበሩት አረብ ኤምሬትስ ላይ እኔ ለመጀመሪያ ጊዜ ነው እንደዚህ ከኢትዮጵያውያን እህት ወንድሞቼ ዛሬ የተሰባሰብኩትና በዚህ ትልቅ ኩራት ተሰምቶኛል። እጅጉን ደስ ብሎኛል። ሁላችሁንም ወዳችኋለሁ። በመጨረሻ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? የቲክቶክ platform ለመልካም ነገር ከተጠቀምነው ሀገር ያለማል፣ ሀገር ከፍ ያደርጋል። ለመጥፎ ነገር ከተጠቀምነው ደግሞ ሀገር ያጠፋል። የሌሎችን ዓለም ቲክታከሮች ስናይ የቲክቶክን platform እንዴት ነው የሚጠቀሙት? የእኛ ሀገር አብዛኛው 70% ማለት በሚቻል ደረጃ እርስ በራሳችን ስንባላ ነው የምንውለው። ለምን? ተመልከቱ። ሀገራችን ኢትዮጵያ በዚህ ሰዓት አባይ ግድብ የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ሕዝብ ከጨለማ ለማውጣት በዝግጅት ላይ ይገኛል። አሁን ዋዜማው ላይ ነው ያለነው ማለት ይቻላል። አባይ እዚህ ደረጃ ላይ እንዲደርስ እጅግ በጣም ከባድ የሆኑ ፈተናዎች ኖሮ፣ ነገር ግን የኢትዮጵያ ሕዝብ በጽናት በአይበገሬነት ለዚህ ደረጃ ደርሶታል። ዋዜማ ላይ ነን። ነገ ደግሞ መስከረም ሲጠባ ደስታውን እናያለን፣ ትልቁን ነገር እናያለን ማለት ነው። በዚሁ አጋጣሚ ያው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እንግዲህ አባይ ለ13 ዓመታት በጣም ከባድ ፈተናዎች ኖረዋል። በተለይ ደግሞ አባይን እንዲያልቅ፣ ተገድቦ እንዲያልቅ የማይፈልጉ አንዳንድ ሀገራት ላይ የሚያደርጉብንን ተጽዕኖ ሁላችሁም ታያላችሁ። ስለዚህ ሁላችንም የእንግሊዝኛ ቋንቋ የምትችሉ የእንግሊዝኛ ቋንቋ፣ የአረብኛ ቋንቋ በምትችሉ በአረብኛ ቋንቋ፣ በተለይ ደግሞ በዚህ ሰዓት ሁላችንም ሀገራችን ከፊት አድርገን support በማድረግ በድምፅ በአንድ ላይ social media ውን ልንሰራበት የሚገባ ሰዓት ላይ ነው የምንገኘው። ከዛ በመቀጠል ኢትዮጵያ ሀገራችን በዚህ ሰዓት እንደምታዩት ብዙ ደስ የሚሉ ነገሮች አሉ። አረቦች አሁን ሀገራችን እንዲጎበኙ፣ ብዙዎቻችን አረብኛ እንችላለን። ሀገራችን እንዲጎበኙ ሁላችን በምንችለው ቋንቋ ቲክቶክን በመጠቀም promotion መስራት አለብን ብዬ አምናለሁ። እኔ በዚህ ዙሪያ ቃል እገባለሁ። እንዲሁም ደግሞ እዚህ ሀገር የሚኖረው ኤምባሲያችንም በሚያዘጋጃቸው ነገሮች ሁላችንም ከፊት በመቅደም support በማድረግ፣ ድምፅ በመሆን፣ promotion በመስራት ሁላችንም ተባብረን ለማለት እወዳለሁ። ይቅርታ time ወሰድኩባችሁ። በመጨረሻ ጊዜ ግን አንድ ከባድ መልእክት ማስተላለፍ እፈልጋለሁ። በሁሉም አረብ ሀገራት ላይ ማለት በሚቻል ደረጃ በርካታ ኢትዮጵያውያን እህት ወንድሞቻችን ስደት ይወጣሉ። የከፋው ስደት የሚባለው ደግሞ በህገወጥ መንገድ በባህር ጉዞ ወደ ሳውዲ አረቢያ የሚሰደዱ ወገኖቻችን ናቸው። እንግዲህ እኔ የራያ ልጅ ነኝ፣ የራያ ተወላጅ ነኝ። በራያ ውስጥ ምናልባት በየወሩ ማለት ይቻላል በየወሩ የራያ እናት ማታለቅስ እናት የለችም። በምን? በዚህ በህገወጥ መንገድ ምክንያት ግማሹ ወጣት የአሳ ራት ሆኖ ይቀራል።
ግማሽ ወጣት ደግሞ እድል ቀንቶት ከባህር ሲወጣ የሳውዲ ድንበር ላይ በሳውዲ ድንበር ጠባቂዎች እየተመታ የአሞራ ቀለብ ሆኖ ይቀራል። ወጣቱን ህገወጥ ጉዞ አትውጡ እያልን ስንመክር በህጋዊ መንገድ ተጓዙ ስንለው በህጋዊ መንገድ ብሎ ወደዚህ ሀገር ሲመጣ ለምሳሌ እንደምታዩት ወጣቱ በየጎዳናው እየወደቀ ተመልከቱ። ሂዱ በየአደባባዩ፣ አጅማን አደባባዮች ላይ፣ የህዝብ መገልገያ የሆኑ ቦታዎች ላይ በርካታ ኢትዮጵያውያን ወንድሞቻችን የሚያነሳቸው አጥተው ይወድቁ አሉ። ስለዚህ እባካችሁ ቢያንስ አንዳንድ ጊዜ social media ውን ስንጠቀም ለመልካም ነገር ብንጠቀመው፣ እንደው ለመልካም ነገር እንኳን ባንጠቀመው ለመጥፎ ነገር አንጠቀመው። ቢያንስ ሰዎችን አንጉዳበት። በጣም አረዘምኩት። በጣም ብዙ የሚባል ነገር አለ፣ ግን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Thank you.
ብሬክስ በመልሰው ኖሮ እኔ ቅር ይለኝ ነበረ። እንኳንም ተሸለምክ፣ እንኳንም ተሸለምክ። ይህንን ለመስማት የተሰባሰቡ እንዴት የሚጣፍጥ መልካም መልእክት ነው የነገርከን። ብሬክስ ጨምሮ ጨምሮ ያብዛልህ። የጀመርከው መልካም ነገር እባክህ ጠንከር አድርግበት። ለሀገርህ፣ ለሕዝብህ፣ ለወገንህ የምታደርጋቸው ነገሮች እጅግ በጣም መልካም ናቸውና እነዚህም እንዲበዛልን የምንፈልገው። እንግዲህ እነዚህ ሶስቱ ተሸላሚዎች በአጠቃላይ ባለው ዝውውር የተሸለሙ ናቸው። አንድ ጊዜ እባካችሁ።
በዚህ አጋጣሚ ክቡር አምባሳደር ትልቅ meeting ነበራቸው እና ስላልተገኙ በጣም ይቅርታ ጠይቀዋል። ለክቡር አምባሳደር የተዘጋጀውን ሽልማት ሞግዬ ትወስድልናል የኔ አባት።
አደርሳለሁ አደራ።
እንደዚህ ለምቀርጽላችሁ ለሳንታ ለኔ gift ኡን ስጡኝ። እሺ።
እሺ፣ እሺ፣ ሀሳብ እሺ።
እናመሰግናለን በድጋሚ። እንግዲህ ያው ሰሞኑን አማካኝነት አንድ የቴሌግራም group የተከፈታለ።
Follow አድርጉ፣ follow አድርጉ።
እሱም ደግሞ ንስር ጀማ የሚል ነው። በየ live በምትገቡ ሰዓት ልጆች ንስር ጀማ እያሉ እየጻፉ እያስቸገሯችሁ እንደሆነ እናውቃለን። ግን አላማውን ያልገባችሁ ያልተቀላቀላችሁ ሰዎች እንግዲህ በየሜዳው በየቦታው በየሀገራቱ በአረብ ሀገራቱ እየወደቁ ያሉ እህት ወንድሞቻችንን በ group ሆኖ ለማገዝ ስለሆነ የተቋቋመው እዛ ላይ join በማለት በየትኛውም ቋንቋ ያላችሁ ብሔር ብሔረሰቦች በእኛ ጋር በመቀላቀል ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለውን ነገር ይዛችሁ አብራችሁ እንድታግዙን ስንል ጥሪ እናቀርባለን። ይህንንም ነገር እንግዲህ በቂ ነገር ይዘን ማን ማን እንደሆነና እንዴት እንደሆነ በ live ላይ እናስረዳለን ማለት ነው። እናመሰግናለን።
እነማን ናቸው? አታስገቡ ተብያለሁ። አደራ።
አንዴ በዚህ ዙሪያ ትንሽ ማብራሪያ ልስጥበት፣ በጣም ጠቃሚ ነገር ስለሆነ፣ ምክንያቱም ሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያንን የሚመለከት ጉዳይ ስለሆነ።
ያላ ነስር ጀማ።
ይህንን ንስር ጀማ ብለን የሰየምነው ለምንድን ነው? ለምሳሌ ከሳምንት በፊት የምታስታውሱ ከሆነ አንድ ኢትዮጵያዊ ወገናችን በሳውዲ አረቢያ በአንድ ሳውዳዊ ዜጋ በበረሃ ላይ ሲደበደብ አይታችኋል። ያንን ወገናችን እኛ ኢትዮጵያውያን ድምፅ ሆነን በሳውዲ አረቢያ የሚገኘው የሪያድ ኤምባሲያችን ደግሞ ያንን ጉዳይ ተከታትሎ ልጁን ፍትህ እንዲያገኝ አድርጎታል። እና ስለዚህ ይሄንን ደግሞ already በእኛ ትብብር ነው። ስለዚህ በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን በአንድነት በስደት ላይ ችግር ለሚደርሱባቸው እህት ወንድሞቻችንን ለመተባበር የተደረገ ነገር ነው። ሁላችሁም support እንድታደርጉና እንድትቀላቀሉ እንላለን። አመሰግናለሁ።
በጣም ስለ ሳሪ ልጆች።
አሁንም በድጋሚ አመሰግናለሁ። ዞላ ኢንተርቴይንመንት ላደረገው ነገር እኔ በእውነት አልጠበቅኩትም። እናንተን ዳኛ ነሽ ብለው ነው ያመጡኝ። በጣም ትልቅ surprise ስለሆነ ነው ያለቀስኩት እና እውነት ለእኔ አይገባኝም፣ ግን ስለሰጣችሁ ክብር፣ ስላደረጋችሁት ነገር ከልብ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። አንድ ብለው ነገር ግን ምንድነው፣ ያው ውድ ባለቤቴን ከኔ ጋር በጣም ጨዋ፣ ስርዓት ያለው፣ ከጎኔ ሆኖ ምሰራ፣ ይህን ሽልማት ከኔ ይበልጥ ለሱ ይገባዋል እና ሁላችሁም አመስግኑልኝ። አመሰግናለሁ።
መልካም፣ እንግዲህ ሽልማት ይዞ ውልቅ ማለት አይቻልም ይለናል ዞላ። የተሸለማችሁ በሙሉ ወደ መድረክ እስኪ ከነ ሽልማታችሁ። ሽልማት ይዞ መሄድ አይቻልም። ሊያስመልሳችሁ ነው መሰለኝ። አንሰጥም በሉት፣ ሽልማቱን አንሰጥም በሉት። ከነ ሽልማታችሁ ይህ ለፎቶግራፍ ፕሮግራም እንዲሆንና ታሪካዊ ቀን ስለሆነ ሁላችሁም እዚህ ተገኝታችሁ ይህንን ፕሮግራም ስለተሳተፋችሁ ስለተሸለማችሁ ይገባችኋል። ለዛ ነው። እስኪ ወደ መድረኩ ነው እና አንድ ጊዜ ሽልማት ፕሮግራም እናድርግ። እርግጠኛ ነኝ እዚህ ያላችሁ live እየወሰዳችሁ እንዳለ ታሪክ ስለሆነ፣ እለቱ የታሪካዊ ቀን ስለሆነ ይህንን ባላችሁ መድረኮች በሙሉ እንድታስተላልፉ አደራ ማለት ፈልጋለሁ። ልግባ እንዴ? ይቻላል? ተሸላሚዎች እዚህ ጋር እስኪ እዚህ ጋር ቁጭ ብላችኋል። እቺን ውሰዱልኝ። እቺን አዎ። እኔም ልግባ እንዳያመልጠኝ።